ሰላም ጤና ይስጥልኝ። ከኢትዮጵያ ዜና አገልግሎት የዕለቱን ዜና ይዘን ቀርበናል። በቅድሚያ አርዕስተ ዜናዎቹ። የምስራቅ እዝ የሀገር ሉዓላዊነትን የማስጠበቅና ሰላምን የማጽናት ተግባሩን አጠናክሮ ቀጥሏል ሲሉ የእዙ ዋና አዛዥ ሌተናል ጀነራል መሐመድ ተሰማ ተናገሩ። 20ኛው የብሔሮች ብሔረሰቦችና ሕዝቦች ቀን በዓል ኢትዮጵያ በሁሉም መስክ የማንሰራራት ጉዞ ውጤት እየተመዘገበበት ባለበት ወቅት የሚከበር መሆኑ ልዩ እንደሚያደርገው የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ገለጹ። ኢትዮጵያ አዲስ ለምታስገነባው ዓለም አቀፍ የኤርፖርት ከተማ የአፍሪካ ልማት ባንክ ፋይናንስን የማስተባበር ውክልና ተሰጠው። በ2017 በጀት ዓመት የመንግሥት ግዢ ሙሉ በሙሉ በኤሌክትሮኒክስ ስርዓት ማከናወን መቻሉ ተገለጸ። ለውጭ ገበያ የሚቀርቡ የግብርና ምርቶች ጥራትና ደህንነት ለማስጠበቅ የተከናወኑ ተግባራት ስኬታማ መሆናቸውን የኢትዮጵያ ግብርና ባለሥልጣን ዋና ዳይሬክተር አምባሳደር ዲሪባ ኩማ ገለጹ። ዜናዎችን በዝርዝር እንመለከታለን። ከዜናዎቹ ጋር ቆይታ ማድረገው ሚፍታህ አህመድ ነኝ። አብራችሁን ቆዩ። የምስራቅ እዝ የሀገርን ሉዓላዊነትን የማስጠበቅና ሰላምን የማጽናት ተግባሩን አጠናክሮ ቀጥሏል ሲሉ የእዙ ዋና አዛዥ ሌተናል ጀነራል መሐመድ ተሰማ ተናገሩ። በሀገር መከላከያ ሰራዊት የምስራቅ እዝ 48ኛ ዓመት የምስረታ በዓል በሐረር ኢማም አህመድ ስታዲየም በስፖርት ፌስቲቫል መከበር ጀምሯል። በበዓሉ መክፈቻ ስነ ስርዓት ላይ የተገኙት ሌተናል ጀነራል መሐመድ ተሰማ ምስራቅ እዝ ለሀገር ሉዓላዊነትና ለሕዝቦች ደህንነት መከበር ከፍተኛ ተጋድሎ ካደረጉ እዞች መካከል አንዱ ነው ብለዋል። ሰራዊቱ ኢትዮጵያዊነትን መላበሱ፣ አኩሪ ባህልና እሴቶች መጠበቁና ሕዝቡ ለሰራዊቱ የሰጠው ክብር ለውጤታማነቱ አስተዋጽኦ ማድረጉን ተናግረዋል። እዙ ከሌሎች እዞች ጋር በመሆን ህዝባዊ ባህሪያትና እሴቶችን በመጠበቅ ኢትዮጵያን ከውስጥም ሆነ ከውጭ ጥቃቶችን በመከላከል የተሰጠውን ተልዕኮ አጠናክሮ ቀጥሏል ብለዋል። በቀጣይም እዙ የሀገርን ሉዓላዊነትን የማስጠበቅና ሰላምን የማጽናት ተግባሩን አጠናክሮ ይቀጥላል ነው ያሉት። የምስረታ በዓሉ ህገ መንግስታዊ ተልዕኳችንን በድል እየተወጣን የሀገራችንን ሰላም እናጸናለን በሚል መሪ ሀሳብ ለ30 ቀናት ይከበራል ያሉት ደግሞ የምስራቅ እዝ ምክትል አዛዥ ሜጀር ጀነራል ፍቃዱ ጸጋይ ናቸው። በዓሉም በስፖርታዊ ፌስቲቫል፣ በወታደራዊ ልምምዶችና ትርኢቶች፣ በፓናል ውይይት፣ በመጽሐፍ ምረቃና በሌሎች ፕሮግራሞች ይከበራል ብለዋል። እንዲሁም የእዙ የግዳጅ አፈጻጸም የሚያሳዩ ዘጋቢ ፊልምና የፎቶግራፍ አውደ ርዕይ ለእይታ እንደሚቀርብም ተናግረዋል። እዙ ከወታደራዊ ግዳጅ ጎን ለጎን በአረንጓዴ አሻራ መርሃ ግብር በችግኝ ተከላና እንክብካቤ ስራዎች ከህዝቡ ጋር ማከናወኑን ገልጸዋል። በመርሃ ግብሩ የሐረሪ ክልል ምክትል ርዕሰ መስተዳድር ሮዛ ኡመር፣ በብልጽግና ፓርቲ የሐረር ክልል ቅርንጫፍ ጽህፈት ቤት ኃላፊ ጌቱ ወየሳ፣ ጀነራል መኮንኖችና የሰራዊቱ የፌዴራልና የክልል የፖሊስ አባላትና ሌሎች ጥሪ የተደረገላቸው እንግዶች ታድመዋል። 20ኛው የብሔሮች ብሔረሰቦችና ህዝቦች ቀን በዓል ኢትዮጵያ በሁሉም መስክ የማንሰራራት ጉዞ ውጤት እየተመዘገበባት ባለበት ወቅት የሚከበር መሆኑ ልዩ እንደሚያደርገው የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ገለጹ። በፌዴሬሽን ምክር ቤት አስተባባሪነት በማዕከላዊ ኢትዮጵያ ክልል አስተናጋጅነት ህዳር 29 ቀን 2018 ዓ.ም በሆሳዕና ከተማ የሚከበረው 20ኛው የብሔሮች ብሔረሰቦችና ህዝቦች ቀን በዓል መሪ እቅድ ላይ የአብይ ኮሚቴ ውይይት ተካሂዷል። የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር በዚህ ወቅት እንዳሉት የብሔሮች ብሔረሰቦችና ህዝቦች ቀን በዓል አንድነትና ወንድማማችነት የሚረጋገጥበት በዓል ነው። የ2018 ዓ.ም የብሔሮች ብሔረሰቦችና ህዝቦች ቀን በዓል ኢትዮጵያ በሁሉም መስክ የማንሰራራት ጉዞን የጀመረችበትና ውጤትም እየተመዘገበ ባለበት ወቅት መከበሩ ልዩ እንደሚያደርገው ተናግረዋል። የታላቁ ህዳሴ ግድብ በሚመረቅበት እንዲሁም ሀገራዊ ምክክር ሂደት በተደራጀ አግባብ በሚጀመርበት ወቅት መከበሩ በዓሉን ልዩ የሚያደርገው መሆኑን ጠቁመዋል። በዓሉ በማዕከላዊ ኢትዮጵያ ክልል የሚከበር መሆኑን አንስተው ይህም የክልሉን የልማት ስራዎች ለመሰረተ ልማትና ኢንቨስትመንት መነቃቃት የሚፈጥር ነው ብለዋል። በዓሉ በአገር ደረጃ በፌዴራል፣ በክልሎችና ከተማ አስተዳደሮች የሚከበር ሲሆን የማጠቃለያ መርሃ ግብሩ በማዕከላዊ ኢትዮጵያ ክልል ሆሳና ከተማ ይከበራል። ኢትዮጵያ ለምታስገነባው አዲስ ዓለም አቀፍ የኤርፖርት ከተማ የአፍሪካ ልማት ባንክ 8 ቢሊዮን ዶላር ፋይናንስ የማስተባበር ኃላፊነት የወሰደበትን ስምምነት ከአየር መንገድ ጋር ዛሬ ተፈራርመዋል። መጋቢት 5 ቀን 2017 ዓ.ም ኢትዮጵያና የአፍሪካ ልማት ባንክ ቢሾፍቱ አቅራቢያ አቡሴራ አካባቢ ለሚገነባው አዲስ ዓለም አቀፍ ኤርፖርት የፍላጎት መግለጫ ስምምነት ሰነድ በአቡጃ መፈራረማቸው የሚታወስ ነው። ይህን ተከትሎ ባንኩ ለአየር መንገዱ አዲስ የኤርፖርት ግንባታ የፋይናንስ ምንጭ በማፈላለግ አስተባብሮ ለመስጠት የሚያስችለውን ስምምነት ተፈራርመዋል። ስምምነቱን የኢትዮጵያ አየር መንገድ ግሩፕ የንግድ ዘርፍ ዋና ኃላፊ አቶ ለማ ያዴቻና የአፍሪካ ልማት ባንክ ፕሬዝዳንት አኪንዋሚ አዲሴና ፈርመዋል። የገንዘብ ሚኒስትሩ አቶ አህመድ ሺዴ እንደተናገሩት በ10 ቢሊዮን ዶላር ወጪ የሚገነባው ይህ ግዙፍ የኤርፖርት ፕሮጀክት አየር መንገዱ በራዕይ 2035 በዓለም ካሉ ተወዳዳሪ አየር መንገዶች ተርታ ለመሰለፍ የሚያደርገውን ጥረት በእጅጉ የሚደግፍ ይሆናል ብለዋል። የአፍሪካ ልማት ባንክ በዚህ ሂደት ቀጠናዊ ልማትን ለማፋጠን እየተወጣ ላለው ወሳኝ ድርሻም በኢትዮጵያ መንግስት ስም አመስግነዋል። የአየር ኃይል ዋና አዛዥ የኢትዮጵያ አየር መንገድ ግሩፕ የቦርድ ሰብሳቢ ሌተናል ጀነራል ይልማ መርዳሳ በዚህ ወቅት እንደተናገሩት አየር መንገዱ የሚያስገነባውን አዲስ ኤርፖርት ሙሉ በሙሉ ግንባታው ተጠናቆ ወደ ስራ ሲገባ የአፍሪካ ብቻ ሳይሆን የዓለም አንዱ የአቪዬሽን ማዕከል ይሆናል። የአፍሪካ ልማት ባንክ በዚህ ወሳኝ የፕሮጀክት ግንባታ የፋይናንስ ምንጭ ለማፈላለግ የወሰደውን ኃላፊነትና ላሳየው ቁርጠኝነትም አመስግነዋል። የአፍሪካ ልማት ባንክ ፕሬዝዳንት አኪንዋሚ አዴሳና የኢትዮጵያ አየር መንገድ ቢሾፍቱ አቅራቢያ ለሚያስገነባው ሜጋ ፕሮጀክት የአፍሪካ ልማት ባንክ የተሰጠውን 8 ቢሊዮን ዶላር ፋይናንስ የማስተባበር ኃላፊነቱን በሚገባ እንደሚወጣ ገልጸዋል። የአፍሪካውያን ኩራት የሆነውን የኢትዮጵያ አየር መንገድ አህጉራዊ ትስስርን በማጠናከር እየተወጣ ላለው ድርሻም አመስግነዋል። በ2017 በጀት ዓመት የመንግስት ግዢ ሙሉ በሙሉ በኤሌክትሮኒክስ ስርዓት መከናወን መቻሉ ተገለጸ። በተጠናቀቀው በጀት ዓመት ከ308 ቢሊዮን ብር በላይ ግዢ በኤሌክትሮኒክስ ስርዓት ተፈጽሟል። የባለስልጣኑ ዋና ዳይሬክተር መሰረት መስቀሌ ለኢዜአ እንዳሉት በበጀት ዓመቱ የመንግስት ግዢና አስተዳደር ስርዓት ዘመናዊ ከማድረግ አንጻር አበረታች ውጤት ተመዝግበዋል። በተጠናቀቀው በጀት ዓመት በ169 ፌዴራል ባለበጀት ተቋማትና 93 ቅርንጫፍ ጽህፈት ቤቶች የኤሌክትሮኒክስ ግዢ ስርዓት ተግባራዊ ተደርጓል ብለዋል። ተቋማቱ ዘመናዊ የግዢ ስርዓት መጠቀማቸው ቀልጣፋ አገልግሎት ለመስጠትና ይባክን የነበረውን የመንግስት በጀት መቀነስ እንደተቻለ ተናግረዋል። በዚህም በ2017 በጀት ዓመት 308.75 ቢሊዮን ብር በኤሌክትሮኒክ የግዢ ስርዓት የተፈጸመ ሲሆን 300 ቢሊዮን ብር በጨረታ፣ 8.75 ቢሊዮን ብር ደግሞ ዋጋ በማቅረብ የግዢ ሂደት መከናወኑን አብራርተዋል። በ2016 በጀት ዓመት በኤሌክትሮኒክስ ስርዓት የተከናወነው የመንግስት ግዢ 65% ሲሆን በ2017 በጀት ዓመት ሙሉ በሙሉ በኤሌክትሮኒክስ የግዢ ስርዓት መፈጸሙን ተናግረዋል። በኤሌክትሮኒክ የግዢ ስርዓት መፈጸሙን ተናግረዋል። እንደ ዋና ዳይሬክተሯ ገለጻ የኤሌክትሮኒክ ግዢ ስርዓት በተጠቃሚዎች በተደጋጋሚ ሲነሱ ለነበሩ የሲስተም መቆራረጥና መሰል ጥያቄዎች መፍትሄ እንዲያገኙ አድርጓል። የኤሌክትሮኒክስ የግዢ ስርዓት አገልግሎትን በማቀላጠፍ እንግልትን በመቀነስና አሰራርን በቴክኖሎጂ በመደገፍ ለዲጂታል ኢትዮጵያ 2025 ስትራቴጂ መሳካት ማሳያ ከሚሆኑ ሀገራዊ የዲጂታል አሰራሮች አንዱ እንደሆነ ጠቅሰዋል። ዜናው አበቃ። ሰላም ቆዩን። ለውጭ ገበያ የሚቀርቡ የግብርና ምርቶችን ጥራትና ደህንነት ለማስጠበቅ የተከናወኑ ተግባራት ስኬታማ መሆናቸውን የኢትዮጵያ ግብርና ባለስልጣን ዋና ዳይሬክተር አምባሳደር ድሪባ ኩማ ገለጹ። የኢትዮጵያ ግብርና ባለስልጣን ወደ ውጭ በሚላኩና ወደ ሀገር በሚገቡ የግብርና ምርቶች ላይ የጥራትና ደህንነት ቁጥጥር ያደርጋል። የቁጥጥር ስራው የግብርና ምርቶችና አገልግሎቶች ደረጃቸውን የጠበቁ፣ የተመዘገቡና ብቃት ያላቸው እንዲሆኑ የሚያስችል ነው። የኢትዮጵያ ግብርና ባለስልጣን ዋና ዳይሬክተር አምባሳደር ድሪባ ኩማ ለኢዜአ እንዳሉት ባለስልጣኑ የግብርና ምርቶች፣ ቴክኖሎጂዎች፣ ግብዓቶችና አገልግሎቶች ላይ የተጠናከሩ ቁጥጥር ሲያከናውን ቆይቷል። በዚህም በ2017 በጀት ዓመት ወደ ውጭ በተላኩ የግብርና ምርቶች ግብይት ላይ ከጥራትና ከደህንነት አንጻር ችግር እንዳላጋጠሙ ገልጸዋል። በበጀት ዓመቱ 877,350 ቶን እጽዋትና የእጽዋት ውጤቶች፣ 21,200 ቶን ስጋና ተረፈ ምርት፣ 621,000 የቁም እንስሳት፣ 270 ቶን ሰምና የማር ምርቶች የቁጥጥርና የክትትል ስራ ከተካሄደባቸው ምርቶች መካከል መሆናቸውን ተናግረዋል። ዜናው አበቃ። ሰላም ቆዩን።